ሰላም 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 ውድ የቻናላችን ቤተሰቦች፣ እንኳን በሰላም ወደ ቻናላችን መጣችሁ እላለሁ። ይህ ከእናት ቲዩብ የሚተላለፍ ድምጽ ነው። ለቻናላችን አዲስ የሆናችሁ እናት ቲዩብ ይባላል። በቅርቡ የተከፈተ ቻናል ነው። Like፣ subscribe፣ share፣ comment በመጻፍ እንደምታበረታቱን እናምናለን። ቻናላችን የማይነሳ ሀሳብ የለም። ቴክኖሎጂ እናነሳለን፣ እንዲሁም ጤና ነክ የሆኑ ጉዳዮችን አብረን እናነሳለን። ሀገራዊ ጉዳዮችን እንወያያለን። በርካታ ነገሮችን እናነሳለን። ለእናንተ ጠቃሚ እና አዲስ የምንላቸው ነገሮች ከማቅረብ ወደኋላ አንልም። በእኛ ቻናል የማይስተናገድ ነገር ቢኖር ብሔር ነክ ጥያቄዎች፣ ሃይማኖታዊ ጥያቄዎች እንዲሁም ፖለቲካዊ ጥያቄዎች በእኛ ቲዩብ አይመለሱም ማለት ነው። ሌሎቹን ተወያይተን አብረን እንመልሳለን፣ እንወያያለን ማለት ነው። ስለዚህ ጥያቄ ካላችሁ comment ላይ ጻፉልን። ካወቅነው እኛ ተመራምረን አንብበን እንመልስላችኋለን። ካልሆነም ከቻናላችን ቤተሰቦች ጋር አብረን እንመልሷለን ማለት ነው። ስለዚህ ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ ማለት ነው። ስለዚህ በእናት ቲዩብ በኩል እናስተላልፍ መልእክት ምንጊዜም ኢትዮጵያዊነት ይለምልም፣ ዘረኝነት ከምድራችን ይጥፋ እንላለን። ሰላም ለሀገራችን፣ ሰላም ለዓለም እንመኛለን። ዛሬም እንደተለመደው ለእናንተ ጠቃሚ የሆነ app ይዘን መጥተናል። ቴክኖሎጂ በጣም በአሁኑ ሰዓት በጣም አስፈላጊ የሆነ ነገር እንደሆነ እናምናለን። እናት ቲዩብ በዚህ በጣም ያምናል። ስለዚህ ቴክኖሎጂ ተጠቅመን ደግሞ በርካታ ነገሮችን በእጃችን ማድረግ ተጀምሯል። ስለዚህ አሁን ዛሬ ይዘንላችሁ የመጣነው app ከዚህ ጋር የተያያዘ ነው። ጋዜጣ ማንበብ ለምትወዱ በተለይ በጣም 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 አሪፍ app ነው ይዘንላችሁ የመጣነው። በሀገራዊ application ሰሪ የተሰራ app ነው። ጋዜጣ ማንበብ ለምትወዱ በጣም እንደምትወዱት ተስፋ አደርጋለሁ። App ኡ ምንድነው የሚያደርገው? የተለያዩ የኢትዮጵያ ተወዳጅ ጋዜጦችን በአንድ ላይ ይዟል እና እነዛን ጋዜጦች የቀን ተቀን የዜና ውሏቸውን በሙሉ በአሪፍ አቀራረብ፣ በሚያምር አቀራረብ ለእኛ ባለንበት በየትኛውም ቦታ ያመጣልናል ማለት ነው። በአንድ app ማለት ነው የሁሉ ነገር ማግኘት የምንችለው። ስለዚህ እንዳልኳችሁ ጋዜጣ ማንበብ የምትወዱ ከሆነ ደግሞ አሁን ለማንበብ በዝግጅት ላይ ላላችሁ የፈለጋችሁትን ጋዜጣ በፈለጋችሁ ቦታ ለማግኘት በጣም አስቸጋሪ ነው። ብዙ ጊዜ ጋዜጦች በጋዜጦች አዞሪ እጅ ነው ሊገኙ የሚችሉት፣ ወይ ደግሞ የተለያዩ መደብሮች ላይ፣ የተለያዩ ቦታዎች ላይ ነው። ስለዚህ እንዲህ አይነት ነገሮችን የፈለጋችሁትን ጋዜጣ at least ጋዜጣ እንኳን ማግኘት ብትችሉ የፈለጋችሁትን ጋዜጣ ለማግኘት ትንሽ አስቸጋሪ ይሆናል። እንደገና ደግሞ የቀን ተቀን ጋዜጦችንም ለማግኘት የበለጠ አስቸጋሪ ይሆናል ማለት ነው። ስለዚህ አሁን የምነግራችሁ app፣ አሁን የምታወርዱት app ግን በጣም አሪፍ የዕለት ተዕለት ዜናዎች እንዲሁም በጣም ተወዳጅ ጋዜጦችን በውስጡ የያዘ app ነው ማለት ነው። በጣም ትወዱታላችሁ። ከዚህ በፊት ሌላ application ሰርቶ የዚህን application የሰራው ልጅ ሌላ application ቪዲዮ ሰርተንለታል፣ Students Kit የሚባል። እሱም ቪዲዮ እዩለት። ለተማሪዎች በጣም ጠቃሚ የሆነ app ነው። በጣም አሪፍ ነው። በጣም ጎበዝ ልጅ ነው። በጣም አበረታቱልን። እሺ፣ የዛሬው application ምን ይባላል? Ethiopians Newspapers ይባላል። Play Store ላይ ገብታችሁ ታወርዳላችሁ። Ethiopian Newspapers ይላል። እሺ፣ አብረን እናወርደው። በእርግጠኝነት ጋዜጣ ማንበብ እንዲሁም ስለ information ለማግኘት የምትፈልጉ ሰዎች በጣም ትወዱታላችሁ ብዬ አስባለሁ። Ethiopian Newspapers። እሺ፣ Ethiopian Newspapers ይባላል application ኑ። በጣም አሪፍ app ነው። በእርግጠኝነት ትወዱታላችሁ። እሺ፣ application ኑ ይህንን ይመስላል። Ethiopian Newspapers ይላል፣ የምታዩትን ይመስላል ማለት ነው። ስለዚህ እናንተ install አድርጉት። እኔ open እለዋለሁ ቀጥታ ማለት ነው። ከዚህ በፊት install ስላደረኩት ማለት ነው። ስለዚህ open እንበለው እስቲ application ኑ ምን አይነት ይዘት እንዳለው አብረን እናያለን። ሲከፍት በእንዲህ አይነት መልኩ ነው የሚከፍትላችሁ። እሺ፣ application ኑ ሲከፍት እንደዚህ ነው እንደምታዩት ሁሉንም ጋዜጦች ማለት ይቻላል በጣም በኢትዮጵያ ተወዳጅ የሆኑ በጣም የምታውቋቸው ለምሳሌ ሪፖርተርን፣ አዲስ አድማስን፣ ፎርቹን፣ አዲስ ስታንዳርድ፣ ካፒታል፣ ዘሀበሻ፣ አዲስ ዘመን፣ ቪኦኤ፣ ቢቢሲ በአማርኛ፣ በአጠቃላይ ሁሉንም ሁሉንም ተወዳጅ የምንላቸው ማለት ይቻላል ጋዜጦችን ይዟል። በጣም አብዛኞቻችሁ ጋዜጣ የማንበብ ልምድ ካላችሁ በእርግጠኝነት እነዚህን ታውቋቸዋላችሁ ብዬ አስባለሁ። ስለዚህ ለምሳሌ እኔ አሁን መክፈት የምፈልገው ሪፖርተርን ቢሆን ለምሳሌ ሪፖርተር ልንካና ላሳያችሁ። ሪፖርተር ጋዜጣን ማንበብ ብፈልግ ለምሳሌ ሪፖርተር የሰሞኑን ወሬዎች፣ የዕለት ተዕለት ዜናዎችን ጋዜጣ በቀላሉ ማግኘት ቻልኩ ማለት ነው። ፈለጋችሁትን ጋዜጣ መርጣችሁ ማንበብ ትችላላችሁ። ይሄ በእናንተ ፍቃድ ላይ ይወሰናል። እዚህ ላይ ያሉ እንዳያችኋቸው። ስለዚህ አሁን ሪፖርተር ጋዜጣ ይህን ይመስላል ማለት ነው። በ application የመጣልኝ ይኸው እንደምታዩት በቀላሉ በሚያምር ሁኔታ ሪፖርተር ጋዜጣ ይኸው እንደምታዩት በአማረ መልኩ ቀርቦልኛል ማለት ነው። ብዙ የተነበቡ ማስታወቂያ፣ እንደገና እዚህ ጋር ደግሞ የቅርብ ዜናዎች ይላል። የምትፈልጉትን እናንተ መርጣችሁ በመንካት የምትፈልጉትን ዜና ማንበብ ነው ማለት ነው። እሺ በጣም እንደምታዩት በጣም በአሪፍ አቀራረብ ነው። በእርግጠኝነት ትወዱታላችሁ። የሚጎለው ነገር የለም። ሌላ ኢሜይላችሁን እዚህ ጋር አስገብታችሁ ጽፋችሁ የዕለት ተዕለት የመጽሔት ደንበኛ መሆን ትችላላችሁ። ኢሜይላችሁ ላይ notification ይገባላችኋል። በዚህ አይነት መንገድ መቀጠል ትችላላችሁ ማለት ነው። ቀን በቀን የሪፖርተር ዜናዎችን አዳዲስ የወጡ በጋዜጣ የሚወጡ ነገሮችን መከታተል ትችላላችሁ ማለት ነው። ይህን ይመስላል ማለት ነው የሪፖርተር ጋዜጣ ገጽ ማለት ነው። እሺ ሌላ ቢቢሲ ከፍቼ ላሳያችሁ። እሺ እንደምታዩት ቢቢሲ ደግሞ ይህን ይመስላል ማለት ነው። የቢቢሲ ገጽ ደግሞ ይህን ይመስላል። ይኸው ሁሉንም የዕለት ተዕለት ዜናዎች፣ ከሰዓታት በፊት የተለቀቁ ዜናዎች፣ ከወራት በፊት የተለቀቁ ዜናዎች ሁሉም ሁሉም አሉ ማለት ነው። ስለዚህ እናንተ የምትፈልጉትን ዜና መርጣችሁ ዓለም አቀፍ ዜናዎች፣ የሀገራችን ወቅታዊ አንገብጋቢ ዜናዎችንም ይዟል። እሺ እንዲሁም የተለያዩ መረጃዎችንም በውስጡ ይዟል ማለት ነው። ስፖርት ምናምን የመሳሰሉ ነገሮችን በውስጡ አሉት። ስለዚህ በዚህ አይነት ሁኔታ መከታተል ትችላላችሁ ማለት ነው። በእርግጠኝነት ወዳችሁታል። በአማራ አቀራረብ ነው የመጣው። እሺ ሌላ ምን አለው መሰላችሁ? የስፖርት part አለው። Sport newspaper አለ። የስፖርት ጋዜጣ ደግሞ ለብቻ አለው። Sport newspaper የምትለው ይታያችኋል። እሷን ንኳት። ሶከር ኢትዮጵያ የሚል ይመጣላችኋል። በጣም ተወዳጅ ጋዜጣ ነው። በጣም ትወዱታላችሁ ብዬ አስባለሁ። የሀገር ውስጥና የውጭ የእግር ኳስ መረጃዎች ከሙሉ ትንታኔ ጋር በዚህ መከታተል ትችላላችሁ። ሶከር ኢትዮጵያ ይባላል። ስለዚህ ከዚህ በፊት እንዳልኳችሁ ጋዜጦች የእውቀት ምንጭ ናቸው፣ የመረጃ ምንጭ ናቸው። በእርግጠኝነት ጋዜጦችን በማንበብ በጣም እንደምትጠቀሙ ተስፋ አደርጋለሁ። በጣም ጠቃሚዎች ናቸው ለእውቀት። በጣም ኢትዮጵያ ደግሞ የተማረ የእውቀት ሕዝብ ያስፈልጋታል ማለት ነው። ስለዚህ ጋዜጦች እናንብብ እንላለን። ከእናቱ የሚተላለፍ መልእክት ነው። ሶከር ኢትዮጵያ ይባላል app ኡ ጋዜጣው ማለት sorry። Okay አያችሁት፣ በእንደዚህ አይነት መልክ ይመጣላችሁ። ይኸው አዲስ ዜና በአዲስ መልክ የእግር ኳስ መረጃዎችን በእንደዚህ አይነት መልክ ያመጣላችኋል ማለት ነው። በእርግጠኝነት ትወዱታላችሁ። ያለፋችሁን ዜና ማግኘት ከፈለጋችሁ ከታች ሄዳችሁ ለምሳሌ ይሄ የቡድኖቹን ደረጃ፣ ከፍተኛ ግብ አስቆጣሪ፣ almost all ሁሉንም መረጃዎች ይዟል ብዬ አስባለሁ። ለእግር ኳስ አፍቃሪዎች በጣም ትልቅ መረጃ ነው ብዬ አስባለሁ። የቀጥታ ውጤት መግለጫ፣ የጨዋታ ሪፖርት፣ ዝውውር የሚላለ ዝውውር የሚለውን ብትነኩት አሁን ለምሳሌ month ወር ምረጡና ዝም ብላችሁ November በሉት። ስለዚህ በዝውውር ጉዳይ ላይ የፈለጋችሁት ነገር በዚህ ጉዳይ ላይ ያመጣላችኋል ማለት ነው። ወሩን ምረጡና ስለዚህ በእንደዚህ አይነት መልኩ ማግኘት ትችላላችሁ ማለት ነው። ከፈለጋችሁ ደግሞ የጨዋታ ሪፖርት ወሩን መርጣችሁ October በሉት ፈልጉትን።
ስለዚህ በእንደዚህ አይነት መንገድ ይህን app መጠቀም ትችላላችሁ ማለት ነው። በጣም አሪፍ app ነው። በእርግጠኝነት ትወዱታላችሁ። ይሄው የጨዋታ ሪፖርት አመጣልኝ October ላይ እንደምታዩት month October 2018 ብሎ አመጣልኝ። በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። ሌሎችን ጋዜጦች እናንተ የከፈታችሁ ያቸው፣ እኔ ለማሳየት ያክል እነዚህን ነበር ያሳያችሁ። በጣም በእርግጠኝነት ወዳችኋቸዋል ብዬ አስባለሁ። በጣም አሪፍ app ነው። Rate አድርጉለት። አቤል ጽጌ ይባላል እዚህ application ሰሪ። በጣም አሪፍ ነገር ነው ያቀረበልን ብዬ አስባለሁ። እግዚአብሔር ኢትዮጵያን ይባርክ። ኢትዮጵያ ለዘላለም ትኑር። ሁላችሁም ሰላም ሁኑልኝ። ቸር ሰንብቱ። ሌላ ጊዜ በሌላ application፣ በሌላ information፣ በሌላ የተለያዩ መረጃዎች እንገናኛለን። ቸር ሰንብቱ።